ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን ድንጋይ ፈልጠን።
የመጀመሪያው የአማራ ሕዝብ ከፍተኛ አደጋ ተጋርጦበት የነበረው በትግሬው ወራሪ የደረሰበት ጅምላ ጨራሽና አጠቃላይ ጦርነት ነው። ይሄ በመጠኑ የተቀነሰና አንጻራዊ የሆነ፣ በጦርነትም ውስጥ ሆኖ አንጻራዊ የሆነ ሰላም በአብዛኛው የክልላችን አካባቢ የተገኘበት ቢሆንም በሪፖርታችን ላይ ግን ይሄ ጦርነት እንዴት ተፈጠረ? ለምን ተፈጠረ? በዚህን ያህል መጠን እንዴት ልንወረርና ልንዋረር ቻልን የሚል ነገር አመላክቶ አላየሁትም። ምክንያቱም lesson መውሰድ መቻል አለብን። ከዚህ ትምህርት ካልወሰድን አሁንም የአማራ ሕዝብ ለዳግም ወረራና ጥቃት ተጋላጭ መንገር አለብን። ለዳግም ጥቃት የተጋለጠ ሕዝብ ነው ያለው። ይህም በይፋ ምክር ቤት endorse ማድረግ አለበት ብዬ አስባለሁ። በዛው ልክ መዘጋጀት አለበት። የዳግም ጥቃቱ ገጽታ ደግሞ ከባለፈው የባሰ ነው። የወደሙትን ድጋሚ ማውደም፣ እንዳይነሱ ማድረግ፣ ያልወደሙትን የክልላችን አካባቢዎች ደግሞ መዝረፍ፣ መውረርና ማዋረድን ያመጣል። ይሄ ደፈር ብሎ እንዲነሳ ብዙ ጊዜ አይፈለግም። ግን ፊት ለፊታችን ያለ እውነታ ነው። Hard fact ነው። ይሄን እንድናይ ልናደርግ ስለማንችል በዚህ መጠን እንዴት እንዘጋጅ የሚለው ነገር በደንብ መሰመር አለበት ብዬ አስባለሁ። ከሁሉም በላይ ለዚሁ ዝግጅት አሁንም አማራ ወገቡን ጠበቅ ማድረግ መቻል አለበት የሚል አስተሳሰብ አለኝ። ይሄ የሪፖርቱ አካል ቢሆንና የውሳኔ ሀሳብ እንዲሰጥበት ምክር ቤቱን እጠይቃለሁ። አስፈላጊም ነው ብዬ አምናለሁ። ወደ ዝርዝር አልገባም፣ ምክንያቱም የጸጥታ ጉዳይ ስለሆነ። ሁለተኛው ማነሳው ጉዳይ የአማራ ሕዝብ ከምን ጊዜውም በላይ ለሁለንተናዊ ጥቃት ተጋልጧል። ሶስት አይነት የጥቃት ሰለባ እየሆነ ነው የአማራ ሕዝብ። የመጀመሪያው direct violence የምንለው ነው፣ ቀጥተኛ ጥቃት። በሁሉም የሀገሪቱ ክልል በተለይም በኦሮሚያ ክልል የመኖር መብቱ የተነፈገው ህዝብ ነው። የሀገሪቱ ህገ መንግስት ከሚፈቅደው ውጭ የመንቀሳቀስ፣ የመኖር፣ ያፈራውን ንብረት የመጠቀም፣ በነጻነት የመንቀሳቀስ እድሉ ተነፍጎት የሚገኝ ህዝብ ነው። በቤኒሻንጉል ክልልም እንደዛ። ያው ዝርዝሩን ማንሳት ይከብዳል። ይገደላል፣ በጅምላ ይቀበራል። የተረገዘ እንዳይወለድ አማራ እንዳይሆን ተወግቶ ሽል ተጎልጉሎ ይጣላል። ሬሳ ይገተታል፣ ይጠበሳል። ሀብት ንብረትማ ምን ዋጋ አለው? ይወድማል። ይሄ ሁሉ ተካሂዷል። በዚህ ጊዜ እኛ በምንኖርባት ኢትዮጵያ በ21ኛው ክፍለ ዘመን በየትኛውም ዓለም የማይደረጉ ወንጀሎች ሁሉ የተፈጸሙት በአማራው ላይ ነው። ይሄ መቼ ነው የሚቆመው? Okay፣ ያለፈው አልፏል ብለን እንለፈው። ካሁን በኋላስ የሚለው ለእኔ ያሳስበኛል።
ይሄ ምክር ቤትና የአማራ ሕዝብ አሁንም ወገቡን ጠበቅ አድርጎ ለወገኖቹ ጥሪ ማስተላለፍ ነው። ሁለተኛ፣ እንደዚህ አይነት ጅምላ አማራ በመሆኑ ብቻ የሚደርስ ጥቃት እንዲቆም ውሳኔ ማስተላለፍ መቻል አለበት። ልንጮህላቸው ይገባል ለወገኖቻችን። በጣም የሚያሳዝነው ሲሞቱ፣ ሲቀበሩ፣ በጅምላ ሲጨፈጨፉ፣ ሲሳደዱ፣ ሲፈናቀሉ sympathy ርህራሄ ከሌላው አካል አለማየታችን በጣም ያሳዝናል። በአንዳንድ ሁኔታ በድርቅ ከሞቱ እንስሳቶች በታች የርህራሄ መጠናችን ወርዶ አይተናል። እነዛን እንስሳቶች ሄዶ መጎብኘትና በዛ የተጠቃውን ሕዝብ ማገዝ ተገቢ መሆኑን ባምንም እነዚህ በጅምላ የተጨፈጨፉና በጅምላ የሚቀበሩ እንባ እንኳን ልናፈስላቸው በቅርብ ሂደን ልናያቸው ቀርቶ ረስተኑ የህይወታችን አንዱ አካል አድርገን ይሄን ማንሳትም እንደ ወንጀል ቆጥረን ዝም ብለን ቀን እየቆጠርን ያለው ይህ አግባብነት አለው ብዬ አላምንም። ስለዚህ ምክር ቤቱ ባንክሮ ማየት ያለበት ይመስለኛል።
ሁለተኛው ከወልቃይት ጋር የተያያዘ ነው። ወልቃይት ለአማራ ርስት የሚለው ስህተት ነው። ለአማራ ወልቃይት እናት ናት። እኛ ሁላችንም የሚያስተሳስረን ወልቃይት የክለው ዘር መሆናችን ነው። ከወልቃይት ወደ ሌላው የኢትዮጵያ ክፍል የሄደ አማራ እንጂ ከሌላው ክፍል ወደ ወልቃይት የሄደ የለም። ወልቃይት ሺዎችን ያጣንባት፣ ስንት የአማራ ወጣት የገበርንበት፣ ትናንትና ባህር ዳር በስናይፐር የሞቱትና ጨጓራቸው የተዘረገፈበት እጅግ ታሪክ ያሳለፈ ህዝብ ስለሆነ እኛ ከጎጃም ከጎንደር ወይም ደግሞ ከዚህኛው ወሎ ሸዋ ሂደን አማራውን ያላልነው ሳይሆን ለ42 ዓመታት ሲሰቃይ የኖረ ማህበረሰብ ስለሆነ በአስቸኳይ የማንነት ስለሆነ መፈታት አለበት። በዚህ መልኩ የተከበሩ የቀድሞ ርዕሰ መስተዳደር የአሁኑ የፌዴሬሽን ምክር ቤት አቶ አገኘው ስላሉ really በዛ በኩል የሰሩት ጠንካራ ነው። በጣም እናመሰግናለን። የሆነ ሆኖ መጨረሻውም እንዲያምር ዘንድ የእሳቸው ትብብርና በበላይ ሆኖ የመምራት እድሉም አሁን ስላላቸው እውነት ያ ህዝብ አሁን በበጀት መሰቃየት አለበት ወይ? Really ስለ በጀትና ወልቃይት ማሰብ አለብን ወይ? የኢትዮጵያ ህዝብ ወልቃይትን ሲያስብ ከህዳሴ በላይ ሊንከባከበው የሚገባ አካባቢ ነው። የጂኦፖለቲካ ጉዳይ ስለሆነ፣ ታሪካዊ ጠላቶቻችን መውጫና መግቢያ ስለሆነ፣ ስለዚህ ይሄንን ሌላውን የኢትዮጵያ ህዝብ አሳምነን ከፍተኛ የሀገራችን መሪዎችም ሳይቀር አካባቢውን ስላዩት፣ ስቃውን በደሉን ስላዩት በፍጥነት መመለስ ለምን ዘገየነ? Really በዛ አካባቢስ መታገል ካልቻል እኔ አቅማችን ብንፈትሽ ደስ ይለኛል። ፍትሃዊ ትግል ማድረግ ከቻል፣ የእውነቱን ለኢትዮጵያ ህዝብ መናገር ከቻል በጭራሽ የምንሸነፍበት አይደለም። የወልቃይት ጉዳይ የአማራ ከህፃን አንስቶ እስከ አዋቂ ቀይ መስመሩ ነው ወልቃይት። ወልቃይት እናቴም አባቴም የዘርም ጉዳይ ነው፣ የክለው ዘር ስለሆነ ይሄንን በደንብ አስምሮ መሄድ ይገባል። መላው ኢትዮጵያን በፍትሃዊ መልኩ የወልቃይትን ጉዳይ እንዲፈታው እፈልጋለሁ። በሶስተኛ 12ኛ ክፍል ጉዳይ ነው። እንዳንድ ፊዚክሷንም ሂሳቧንም እየጫረ እዚህ ለደረሰ ሰው የጎበዝ ተማሪ ውጤት ሲቀር እንዴት ያንገበግባል? እንዳስተማሪ ሆኖ ለሰራ ሰው ደግሞ የአንድ ጎበዝ ተማሪ ውጤት ሲቀር እንዴት ያንገበግባል? እሺ አሁን ግንባር አካባቢ ያስተፈጠረ እንበል። አሁን የምስራቅ ጎጃምና የምዕራብ ጎጃም ውጤት ይሄ ነው የሚሆነው። እንዲህ የምስራቅ ጎጃም ተማሪ እኮ ነው ዓለም ላይ MIT ን ሰንጥቆት ሄደው። University of Massachusetts የዓለም ከፍተኛ competitive ተማሪዎች በአንደኛ ደረጃ ያለፈው እኮ የምስራቅ ጎጃም ተማሪ ነው። የምስራቅ ጎጃም ትምህርት ቤት ተማሪዎች ምን ደርሶባቸው ነው ይሄ ውጤት የተመዘገቡ? ስለዚህ ቴክኖሎጂ እንደ አንድ የቴክኖሎጂ ባለሙያ unfair የሆነ እርማት፣ unfair የሆነ feedback ስለተሰጠ output ኡ wrong ሆነ። That is simple እኮ ነው። Human ነው manipulate የሚያደርገው ቴክኖሎጂ። የምትሰጠው ቴክኖሎጂ ነው output ኡ እንደዛ የሚሆነውና እኔ 12ኛ ክፍል ይሄ የተከበረ ጉባኤ አቋም መውሰድ መቻል አለበት። ምክንያቱም ይሄ ትውልድ የትውልድ ጉዳይ ነው። አንዳንዴ እንዲህ እንዲህ ባለመታገላችን ባለመንቃታችን ራሳችንም እያስናቅን ያለንበት ሁኔታ አለና ከዛ አካባቢ ማየት መቻል አለብን። ሌላው እኔ በዚህ መፈናቀል ጋር በተያያዘ የአማራ ጉዳይ የኦሮሞ ጉዳይ አድርጎ ማሳዝ ነው የሚጠቅመው። እምቧ ዘራፍ ማለቱ አይጠቅመንም። ሰላም የሆነ ክልል ሲኖር ነው ሰላም ካፒታል የሚፈሰው። ኦሮሞ እድገት ይፈልጋል፣ ለውጥ ይፈልጋል፣ ውጤት ይፈልጋል። በአሁኑ ሰዓት በኦሮሚያ ክልል እየሆነው ነገር ያለው ግን የኦሮሞ ሕዝብ more ሊያሳስበው ይገባል። እንዲያስብ ማድረግ ነው የሚጠቅመው የሚለውን ነገር መያዝ መቻል አለብን፣ መያዝ መቻል አለብን። ለምሳሌ የዛሬ 100 ዓመት ይሁንም ያልሁንም የተሰራ ያስጠላው ሰው፣ ያስጠላው ታሪክ ያለው ሰው በአሁኑ ሰዓት ኦሮሚያ ክልል ላይ በ21ኛው ክፍለ ዘመን ሰዎች አንገታቸውን እየተቆረጡ፣ አቅመ ደካማ እንደተኙ ህፃናት፣ ወለጋ ላይ እናቱ ስትቆረጥ አንገቷን ያየ ህፃን really ለወለጋ እድገት ያስባል ወይ ሲያድግ? ይሄ የሲአይኤ ዳይሬክተር እኛ terrorism እናቆመው ቅብጠታችን ልክ ስናገባ ነው። ሌላውን ጥቁር እየተሳደብን አናድግም። እንዲሞት ከፈለግን እኛንም ይገለናል፣ አርፈን ነው መቀመጥ ብሎ ያቀረበ የዛሬ 15 ዓመት ትዝ ይለኛል። ስለዚህ ትናንትና የዛሬ 100 ዓመት የጠላውን ታሪክ ወይም ደግሞ ይሰራም አይሰራም ዛሬ በቪዲዮ ኦዲዮ እየተቀረጸ እንዴት የኦሮሞ ህዝብ ታሪኩን ያስቀምጣል? በዛ መልኩ ወደድንም ጠላንም አማራና ኦሮሞ intercomposed ነው። ባህቱ ወይ ያደታ ነው ወይ ሞገስ ነው ቸክ ቸክ ሲደረግ አብዛኛው። ስለዚህ ተከባብረን ነው መኖር ያለብን። እውነቱን ለኦሮሞ ህዝብ በደል እየተፈጸመ ነው ብለን ማስረዳት ነው ያለብን። ይሄንን መስራት ከቻልን በጣም ውጤት ማምጣት እንችላለን የሚል ግምት አለኝ። እንደው በዚህ አጋጣሚ የኦሮሞ ወጣቶችም የኦሮሞ ክልል መንግስትም ከሰማኝ really ለአማራ ሊደርስለት እየደረሰለት ያለ በተለያየ በጦር በዚህ በተፈጠረው ነገር ደርሷል። በተለይ እዛ አካባቢ የሚፈናቀለው ማህበረሰብ መልሶ ማደራጀትም በዛ መልኩ መርዳት ያለብን መስሎ ይታየኛል። በሌላ መልኩ እኔ እዚህ ፋኖ ጋር ተያይዞም ያለው ነገር ፋኖነት ኢትዮጵያዊነት ነው ብሎ ማስረጽ ይገባል። ፋኖ ኢትዮጵያ ነው፣ የኢትዮጵያ አካል ነው። የአማራ አድርጎ ማሰቡ በራሱ ክፍተት አለው። አድዋ ሲዘምት ሁሉም ነው ጎፈሬውን አበጥሮ የዘመተው፣ ባተ ሁለቱን ታጥቆ የዘመተው። ስለዚህ ፋኖ ማለት በገንዛ ስንቁና ትጥቁ ከዘመተ አድዋ ላይ የዘመተው ያ ነው። ስለዚህ ፋኖ ኦሮሞ ነው፣ ፋኖ ደቡብ ነው፣ ፋኖ ጋምቤላ ነው፣ ፋኖ ቤንሻንጉል ነው ብሎ ማስረዳት ነው የሚጠቅመው። ፋኖ ሆኖ አማራ ሌላውን ኢትዮጵያ ይወጋል ተብሎ አይታሰብም። ይልቁንስ ኢትዮጵያ እንዳትወረር ሞተ እንጂ። ይሄን ደግሞ የተከበሩ ርዕሰ መስተዳደር ፕሬዝዳንት እድሉን ሰጠውኝ ዘምቻለሁ። በእርግጥ በአንድ ወቅት ቃል ገብቼ ነበረ ይሄ ትግራይ ወራሪ ሊወረው እንደሚችል፣ እኔም የአባቴን ምንሽር ይዤ ዘምታለሁ ብዬ ነበር። ምስጋና ያድርግልኝና የደቡብ ጎንደር አመራር አስታጥቆኝ ክላሽ ይዤ መዝመቴን ሰውም ያውቃሉ። እና በጣም ነው በእውነት ይህን የሰጣችሁኝ ከፍተኛ አመራሮች በግራ በቀኝም በፊትም ያላችሁ በጣም ነው የማመሰግነው። እንዲህ አይነት ትግል ለአማራ እጅግ አስፈላጊ ነው። የሞቱ ጀግኖች፣ የሞቱ ምንሻዎች፣ የሞቱ የጸጥታ ኃይሎች፣ የሞቱ ፋኖዎች አሉ። እነሱ ሙተው ነው ዛሬ እኛ እዚህ የተቀመጥነው። የሚደንቅ ነው በእውነት። ብዙ የምዕራብ ጎጃም ሚኒሻዎች ሙተዋል፣ ፊት ለፊት ተዋግተው። የደቡብ ጎንደር ሚኒሻዎች ሙተዋል፣ ልዩ ኃይሎች ሙተዋል፣ ሚኒሻዎች ሙተዋል፣ ፋኖዎች ሙተዋል። ስለዚህ ማክበር መቻል አለብን። አማራ አንዱ ሆኖ ራሱን መጠበቅ መቻል አለበት። ማስቆም ያለብን የጎጥ አጀንዳ ነው። የጋይንት እናት የተደፈረችው በአማራነቷ እንጂ በጋይንትነቷ ወይም በጎንደርነቷ አይደለም። እንደ አማራ እንድንሞት የተፈረደብን ሰዎች ሆነን ሳለ በጎጥ ሄዶ መደበቅ ነውር ነው፣ ለአማራ አይመጥንም። ይሄን ማቆም መቻል አለብን። ከዚያ ባለፈ ይሄን አንዱ ነን ቀጥለን በተለይ በዚያ አካባቢ እንዲህ እንዲህ የሚል ነገር ርዕሰ መስተዳደር በጣም አድናቂዎት ነኝ፣ ቅንዎት። እንዲህ አይነት የጎጥ አጀንዳ የሚያራምደውን አድብተው እንደሚመቱት ተስፋ አረጋለሁ። በጣም አደጋ ነው በእውነት። አንዳንዱ ሰው ተምሮ እንደዛ እንደዛ የሚለውን እንደዛ ወገቡን ማለት አስፈላጊ ነው ብዬ አምናለሁ።
እሺ፣ የተከበሩ የምክር ቤት አባል ሀሳቡን ያጠቃልሉ።
እሺ፣ ሌላው አዎ ወደ
ርዕሱ ጋር በተያያዘ የምክር ቤቱንም ክብር በጠበቀ ሁኔታ ንግግሮች
እሺ አሁን ለማጅዳ ነው። Anyways ሌላው ወደ ያው ብሎ ብሎ ወደ ከባቢ ጥያቄ ማንሳት ይገባል። እኔ አንድ የተከበሩ አቶ ተመስገንን በጣም ነው የማደንቃቸው እና የደብረ ታቦር መብራት የመለሱ ናቸው። በዘመነወት የደብረ ታቦርንና የወልዲያን ሪጂኦፖሊታን ከተማ ካልፈቀዱ የታሪክ ተጠያቂ ነው የሚሆኑት። የነዛን የንጉስ ነገስታቱን መገላበጫ የሆነችው ደብረ ታቦር እንዴት የዛሬ 700 ታሪክ ስንት የጦር ማዘዣ ሳባስቶፖል ያሰራችው ደብረ ታቦር ስለምንስ ሪጂኦፖሊታን ከተማ መሆን ተሳናት የሚለው እኔ በቅርቡ እንደሚያደርጉት ተስፋ አደርጋለሁ። አማኝ ስለሆንኩኝ እሰውም ቅን ስለሆኑ እንደሚያደርጉ ወልዲያም ወልዲያችን ናት። ያው መገናኛችን ታሪካችን ምናምናችን ናት ወልዲያና ወልዲያንም በተመሳሳይ እነዚህ ሁለቱ ጥያቄ መመለስ መቻል አለባቸው። ከዚያ ጋር ተያይዞ በእውነት ከዚህ ርብ እና መገጭ የውሃ ግድብ እንግዲህ የአባይ ልጅ ውሃ ጠማው፣ የአባይ ልጆች ሁነን የሚርበን እኛ የአባይ ልጆቹን ውሃ ጠለፍ ጠለፍ አድርጎ መስኖ አረንጓዴ ማየት ያቃተን እኛ እና እነዚህ ሁለቱ በፍጥነት መስተካከል አለባቸው። ከመንገድ ጋር ተያይዞ ቻይና የመጀመሪያ እድገቷ እውን የሆነው የመንገድ ኔትወርክ ነው። ከላይ ጋይንት፣ ታች ጋይንት እንዲሁም ከስማዳ ጋይንት፣ ከስማዳ እስቴ ሌሎቹ መንገዶች በጣም መሰራት ያለበት ነው ብዬ አስባለሁ። የንፋስ መውጫን የበጀት እጥረት እንዲሁም ከፍተኛ የውሃ እጥረት ነው ያለው ንፋስ መውጫ። ባለፈውም ቢሆን እኔ እነጋገራለሁ ብዬ ነው እንጂ ከማነው ፋይናንስ ቢሮ ኃላፊ የተከበሩ ዶክተር ጥላሁን እዛ አካባቢ gap አለ። የ3 ወር ደሞዝ ባለፈው በችግሩ ተሰጥቷልና የልማት ገንዘብ አንሰጥም ማለት ምናልባት ለ4% አፈጻጸም ሞትም እንዲህ አይነት ለቀቅ ለቀቅ እየተደረገ ነው የሚሰራው። ሁሉን እንቅ እንቃረግ ነው ውጤት አናመጣምና የተከበሩ አቶ ጥላሁን በጣም የተማሩ ብዙ ነገር የሚያውቁ ስለሆነ ይህን ቀለል ያለ ችግር ይፈቱታል ብዬ አስባለሁ። መጨረሻ ጎበዝ አማራነታችን አስምረን ኢትዮጵያዊነታችን አጥብቀን ለድጋሚ ወረራ ባንዳው እንደማይመጣ አውቀን ትጥቁና የነቃ ይሄ ዶክትሬት ምናምን ነገር አይሰራም። ክላሽን አጥብቆ እንደኔ ከቻይና በመጣው በ3 ቀን ነው የዘመትኩ።
ብዙ ነው የቀሰቀስን፣ ግን ለአማራ ሕዝብ እስካሁን አንድ ጠብ የሚል መፍትሄ አላገኘም። አንድ ጠብ የሚል መፍትሄ። ታዲያ ለምንድን ነው እንደዚህ የምንጮኸው? ታዲያ ለምንድን ነው የአማራ ሕዝብ መውጫ መንገድ የሚሆነውን መፍትሄ ይልቅ ማናመላክተው? ታዲያ ለምንድን ነው የአማራ ሕዝብ ከሌሎች ሕዝቦች ጋር ተጋምዶ የሚኖርበትን ስልትና ዘዴ ቀይሰን ማንናገረው በሚለው ላይ ማተኮር የሚሻል ይመስለኛል። እኔ መቦሳቀል እስካሁን ይበቃዋል። አሁን በሰመኑ ውይይት አዳማ ላይ የተከበሩ አቶ ግርማ ነበሩ። ሻሸመኔ ላይ የተከበሩ አቶ መላኩ ነበሩ። ወልቂጤ ላይ የተከበሩ ዶክተር ጌታቸው፣ ቦንጋ ላይ የተከበሩ ዶክተር ሰማ ነበሩ። ሐዋሳ ላይ የተከበሩ ወይዘሮ አይናለም ነበሩ። በዚያ ላይ የነበረው የህዝብ ስሜት እና ድባብ የተለየ እንደነበረ ነው መረጃው የሚያሳየው። ጥፋቱ እኛ በማጮህ በማደናገር ነው ህዝቡን እየለያየነ እያስመታነው እያፈናቀለው ያለነ። እስቲ እስካሁን እንደዚህ ብለን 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 በዚህ መንገድ ህዝባችን ተቦሳቅሎ ተቦሳቅሎ ከደረሰ በኋላ እስቲ ሌላ ዘዴ መፍትሄው ምንድነው ብለን እስቲ እንየው። አሁን የተጀመሩ ጅምሮች ከቤኒሻንጉል ጉሙዝ ጋር እጅግ በጣም መልካም የሚባል ግንኙነት፣ ልክ አማራ ህዝብ ለአማራ ህዝብ የሚቆረቆር ከሆነ እዚያ ላለው ቤኒሻንጉል መንግስት ደግሞ ለማንኛውም ዜጋ የሚቆረቆር መንግስት ሁኖ እየሰራ መሆኑን በየጊዜው እያረጋገጠ ነው። አሁን አቅም ሲያጥር እኮ የኛ ልዩ ኃይል ይግባ ተብሏል። አቅም ሲያጥር ኑ የህዝቦችን አንድነት የሚሸረሽር ብሔር ተኮር ጥቃት የሚያደርሰውን በጋራ እንመክት እንዋጋ ተብሏል እኮ። በዚህ መንገድ እየሰራን ነው። ይሄን አድንቀን መሄድ አለብን። ይሄን አድንቀን ችግሩን በጋራ እንድንፈታ ነው መዘጋጀት ያለብን። ከኦሮሚያ ብሔራዊ ክልላዊ መንግስት ጋር ባህር ዳር ላይ ተወያይተናል። የተወሰኑ የአመራር አባላት ነበሩ። አዲስ አበባ ተወያይተናል። እውነት ለመናገር ኦሮሚያ ላይ የተፈናቀሉ ማናቸውም ኦሮሞም ይሁን አማራ ሌላም ይሁን የማንም አይደሉ፣ መጀመሪያ የኔ ናቸው ብሎ ነው የገለጸ። ስለዚህ እነሱ ከተፈናቀሉ ባለቤቱ እኔ ነኝ። ቦታው በሸኔ ቢያዝ እንኳን ከሌላ ሰላማዊ ከሆነ ቦታ ወስጄ አስቀምጣለሁ ማድረግ ጀምሯል። ይሄ አንድ ትልቅ እርምጃ ወደፊት ነው። የኦሮሚያ መንግስት ሸኔን እየተዋጋ ነው፣ ብዙ ኃይል አሰልፎ። እንደዚያ የሚዋጋ ከሆነ እነሱን መደገፍ ማበረታታትና ሸኔ ተመቶ ኦሮሞም አማራም የሚኖረው በሰላም እንዲኖር ማድረግ ነው የሚቻለው ወይስ አጠቃላይ በመፈረጅ የተጀመረውን ትግልና ጥረት ማንኮላሸት ነው? እኔ መስከን ያለብን ይመስለኛል። መስከን ያለብን ይመስለኛል። በርካታ የአማራ ህዝብ ነው ኦሮሚያ ውስጥ የሚኖረው። ተፈናቅለው የመጡ ሰዎችን ስናነጋግራቸው ከኦሮሞ ማህበረሰብ ጋር እጅግ በጣም ተፋቅረን ተዋልደን ነው ምንኖር። አንዳንዶች ቋንቋ ማይችሉትም መጥተዋል ተፈናቅለው፣ ችግር የለበትም ብሏል። እና ይሄን ህዝብ ተዋህዶ እንዲኖር ይሄ ህዝብ እንዲለያይ የሚያደርገውን ኃይል ደግሞ በጋራ እንድንዋጋ
ደረጃ እየደረሰብን ያለው ጥቃት ባህላዊ ጥቃት ነው። የአማራ ዋና ዋና እሴቶች የምንላቸው መሰደቢያዎች ሆነዋል በወያኔ ጊዜ፣ አሁንም ቀጥለዋል። ለምሳሌ ቅራርቶ፣ ፉከራ አማራ ማንነቱን የሚገልጽበት፣ courage ኡን የሚገልጽበት፣ ጀግንነቱን፣ አይበገርነቱን የሚገልጽበት እንጂ ለዝና የሚያደርገው አይደለም። ይሄ በየቦታው ridicule ሊያደርግ በሚችል ሁኔታ ፉከራና ቀረርቶ እየተባለ ከዚህም ዝቅ እያልን እንድንሄድ ለማድረግ የሚደረገው ሙከራ እኛም ራሳችን ጭምር አውቀንም ይሁን ሳናውቀው በየጊዜው የምንለው ነገር መስተካከል አለበት ያስባል። ፉከራ ብቻ አይደለም፣ መቀስቀሻ፣ የጀግንነት የባህላዊ ማነሳሻ ነው። በህልውና ዘመቻው የሚያየ ነው ያን ነው። ስለዚህ አንዳንዴ እንደውም እንደ ጩኸት፣ እንደ እንቁራሪትም፣ እንደ ምንድነው ይሄ ቁራም ምናምንም እየተባለ ይገለጻል። ይሄ በጣም ነውር የሆነ አንድን ህዝብ የሚያዋርድ ነገር መስተካከል አለበት ብዬ አምናለሁ። አይደለም፣ ትውፊታዊ ማንነቱ ነው፣ ባህሉ ነው። ቱባ ባህሉን ማንም እንዲደፍርበት አለማድረግና ይሄ ምክር ቤት የመከላከል ስራ መስራት አለበት ብዬ አስባለሁ።
ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን ድንጋይ ፈልጠን።
ኢትዮጵያዊነታችን አጥብቀን ለድጋሚ ወረራ ባንዳው እንደማይመጣ አውቀን ትጥቁና የነቃ ይሄ ዶክትሬት ምናምን ነገር አይሰራም። ክላሽን አጥብቆ እንደኔ ከቻይና በመጣው በ3 ቀን ነው የዘመትኩ። ከዚህ ከመኖሬ ይልቅ ብሞት ደስ ባለኝ ኑሮ የጋይንት እናቶች ከሚደፈሩ። እውነት ለመናገር ይመራል። አማራ በታሪኩ ባናሳ ሲደፈር ደግሞ ይመራል። ምርር ብሏችሁ እንድትይዙት ነው የምፈልገው። ስለዚህ ባንዳው ሲመቱት ነው የሚወድ፣ ዝም ብሎ ነው የሚተኩስ፣ አልሞ አይመታም። ውሸት ነው። ለዛ ነው ከርክመው ከርክመው የጣሉት ጀግኖቹ። ለዛ ነው ጭና አማራ rebrand የሆነው። ስለዚህ እዛ አካባቢ መስራት መቻል አለብን። እናንተ የቢሮ ኃላፊዎች ደግሞ አቅም የሌላችሁ ውረዱ። በቃ አማራ ጥያቄው ውስብስብ እየሆነ መጥቷል። ከፍተኛ የሆነ ኢኮኖሚ demand አለ። ትናንትና ጎብኝተናል። አባይም በጭልፋ መረቅናት ያየናት ደንቢያ ጣናን ተንተርሰ ውሃ በጎኑ እየሄደ አሁን ጠይቀዋል። ከፍተኛ የነዳጅ እጥረት አለ። ሶላር የት ነው? Solar engineering ምንድን ነው? Solar panel እዚህ አካባቢ እንደሚሰራው ልንዝናና አልተሾምንም ጎበዝ። በአሁኑ ሰዓት በኦሮሚያ ክልል እየሆነው ነገር ያለው ግን የኦሮሞ ሕዝብ more ሊያሳስበው ይገባል። እንዲያስብ ማድረግ ነው የሚጠቅመው የሚለውን ነገር መያዝ መቻል አለብን። መያዝ መቻል አለብን። ለምሳሌ የዛሬ 100 ዓመት ይሁንም ያልሁንም የተሰራ ያስጠላው ሰው፣ ያስጠላው ታሪክ ያለው ሰው በአሁኑ ሰዓት ኦሮሚያ ክልል ላይ በ21ኛው ክፍለ ዘመን ሰዎች አንገታቸውን እየተቆረጡ አቅመ ደካማ እንደተኙ ህፃናት ወለጋ ላይ እናቱ ስትቆረጥ አንገቷን ያየ ህፃን really ለወለጋ እድገት ያስባል ወይ ሲያድግ? ይሄ የሲአይኤ ዳይሬክተር እኛ terrorism እናቆመው ቅብጠታችን ልክ ስናገባ ነው። ሌላውን ጥቁር እየተሳደብን አናድግም። እንዲሞት ከፈለግን እኛንም ይገለናል፣ አርፈን ነው መቀመጥ ብሎ ያቀረበ የዛሬ 15 ዓመት ትዝ ይለኛል። ስለዚህ ትናንትና የዛሬ 100 ዓመት የጠላውን ታሪክ ወይም ደግሞ ይሰራም አይሰራም ዛሬ በቪዲዮ ኦዲዮ እየተቀረጸ እንዴት የኦሮሞ ህዝብ ታሪኩን ያስቀምጣል? በዛ መልኩ ወደድንም ጠላንም አማራና ኦሮሞ intercomposed ነው።
ፌዴራል ካቢኔም በክልል ካቢኔም እንደዚሁም በተለያዩ ካቢኔ ደረጃዎች በአዲስ አበባ መስተዳድርም አዲስ የተመሰረተው መንግስት የዛው አካል እንድንሆን ተሳትፎ እንድናደርግ እድሉን ሰጥቶ ተሳትፎ እያደረግን እንገኛለን። ይሄ ማለት ግን የአማራን ህዝብ ጥያቄዎች መልስ ሰጥቷል ማለት አይደለም። ይሄን የምናየው ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት ወይም እሳቸው ለውጥ እንዲመጣ ቁርጠኛ ፍላጎት እንዳላቸው የምንገነዘብበት ጉዳይ ነው።